አሁን የምንገኘው ቆቦ ከተማ ሲሆን የምስራቅ አማራ ፋኖ ለመጀመሪያ ጊዜ ወደ ቆቦ ከተማ እየገባ ነው።
በባለፈው ዓመት አዲስ አበባ ተከባለች ያሉት የወያኔ ጌቶች ከወራት በፊት ደግሞ ወያኔ የምትዋጋው ስለተከበበች ነው ሲሉ ነበር። የጉድ ቀን እንዲሉ ከሰሜን ወሎ በራሳችን ፍላጎት ወጥተናል ሲሉ ከበባውን ለማን ትተው የሚለውን ጥያቄ ግን መልስ ሳይሰጡበት ነው። የትግራይ ወጣቶች እየተዋጉ ያሉት በአማራ ምድር ላይ ነው። ሲሞቱም አፈር ሆነው የሚቀሩት በአማራ ምድር ላይ ነው። እነዚህ ሟቾች የህወሓትን ሰበካ ሰምተው በፈቃደኝነት የዘመቱ ብቻ ላይሆኑ ይችላሉ። ከቤተሰብ አንድ ሰው ካልዘመተ እርዳታ አታገኙም ተብለው ቤተሰብ በረሃብ ከሚያልቅ እኔ በጥይት ልሙት ብለው የዘመቱም ይኖራሉ። በእርግጥ ጸረ ኢትዮጵያ አቋም ይዘው ጸረ ኢትዮጵያዊነትን ተሰብከው የዘመቱም አሉ። ያውም እጅግ በጣም ብዙ። በውጭ አገራት ያሉት እነ አሉላ ሰለሞን የሚለቁትን ዲስኩርና ፉከራ እየሰማና እያየ ወደ ጦርነት የሚገባ የትግሬ ወጣት ቁጥር ለቁጥር የሚከብድ መሆኑም የማይካድ ሀቅ ነው። እነርሱ በርገር እየበሉ፣ ሞዴል መኪና እያሽከረከሩ፣ ተንደላቀው እየኖሩ ጦርነቱ፣ ግጭቱ የእንጀራ ገመዳቸው የሆነላቸው ሰዎች ናቸው። ህወሓት ከጠፋች አብረው የሚጠፉ የህወሓት አፍና ምላሶች ናቸው። መሬት ላይ ባለው ሀቅ ግን የትግራይ ወጣት እያለቀ ነው። ህወሓት የምትባል የሀገር ነቀርሳና አምጣ የወለደቻቸው የስለት ልጆቿ ከነ ዘረኛ ፖሊሲያቸው ታቅፈው ከገንጣይ አስገንጣይ ህገ መንግስታቸው ጋር እስካልጠፉ ድረስ ሞቱም እልቂቱም ጦርነቱም ይቀጥላል። ከአክቲቪስት ዘመድኩን በቀለ የተወሰደ። ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ቤተሰቦች፣ ይህ ለመላው ኢትዮጵያዊ የሚቆረቆረው ሀገር ወዳዱ ቻናላችን ጣና ሚዲያ ነው። ለዛሬም በዕለቱ የተሰሙትን አበይት ዜናዎች ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩም። ከተማዋና አካባቢው ከወያኔ ኃይሎች ነፃ መውጣቱን ተከትሎ ደስታቸውን በመግለጽ ላይ የሚገኙት የራያ ቆቦ ነዋሪዎች ደስታችን ሙሉ የሚሆነው የኢትዮ ቴሌኮም ኔትወርክ ሲለቅልን ነው ብለዋል። ነዋሪዎቹ እንዳሉት በውጭ ሀገራትና መሃል ከተማ ያሉት ዘመዶቻችን እየተጨነቁ በመሆኑ ደህና መሆናችንን ለእነርሱ ሳናሳውቅ ምን ደስታ ቢኖር ከልብ ልንደሰት አንችልም ብለዋል። በተያያዘም የህወሓት ቃል አቀባይ ነኝ የሚለው አፈቀላጤው ጌታቸው ረዳ ከሰሜን ወሎ ለቀን የወጣነው እቅድ መቀየር እንዳለብን በማስታወሳችን ነው ማለቱ ብዙዎችን እያስገረመ ይገኛል። የጌታቸው መግለጫ በምሳሌ ሲገለጽ ቋንጣ ልትበላ ሞክራ ሞክራ አልሳካ ያላት አይጥ ለካስ ረስቼው ዛሬ ጾም ነው እንዳለችው ሽንፈትን ላለማመን የሚደረግ ጥረት ነው ሲል መረጃ ቱዴይ ዘግቧል። ይሁንና መንግስት የቆቦን ከተማ ይቆጣጠር እንጂ በጎብዬና አካባቢው ባሉ ገጠራማ ቀበሌዎች ውስጥ የህወሓት ጦር ተንጠባጥቦ ይገኛል፣ ሊሰባሰብም ይችላል የሚሉ ድምጾች እየተሰሙ ይገኛል። በቻይና ካምፕና አራዱም አካባቢ አየር ኃይሉ በወሰደው እርምጃ አራት የህወሓት ኮሎኔሎችና ሲቪል አመራሮች የተገደሉ ሲሆን 35 የህወሓት ታጣቂዎች ደግሞ ሞተዋል ተብሏል። ይሁንና ጉደኛው የህወሓት ጦር ከዚህ አካባቢ የሸሸው ዝም ብሎ ሳይሆን የሞቱ ሶስት አመራሮቹን አንገት ቆርጦ በመውሰድ መሆኑ ተሰምቷል። የህወሓት ታጣቂዎች የአመራሮቹ ማንነት እንዳይታወቅ ጦር ሜዳ ላይ እንደሚደረገው የሞቱ የጦር አመራሮችን ከመቅበር ይልቅ አንገት መቁረጥ የተሻለ አማራጭ ማድረጋቸው ለምንም ነገር የማይሳሱ ጨካኞች መሆናቸውን ማሳያ ነው የተባለ ሲሆን፣ ይህ ሁሉ ሆኖ ህወሓት ተሸነፍኩ ሳይሆን ለቅቄ ወጣው እያለች መሆኗ ደግሞ ፈገግ የሚያሰኝ ጉዳይ ሆኗል። በተያያዘም ከፋኖ ህዝባዊ አደረጃጀት በተሰጠው መግለጫ ህወሓትን ማስወገድ ዋናው ተግባር መሆን አለበት የተባለ ሲሆን፣ ቡድኑ በእርዳታ ነዳጅና ዘይት እንዲሁም ምግብ ዳግም እንዳይነሳ በመንግስት በኩል ብቻ በቀጥታ ለህዝቡ መድረስ አለበት፣ መልሶ መላልሶ መሸወዱ ሊበቃ ይገባል ተብሏል። በመጨረሻም ሀገራችን ኢትዮጵያ በቀንድ ከብት ሀብት ብዛት ከዓለም 10ኛ እንዲሁም ከአፍሪካ ደግሞ አንደኛ ብትሆንም በምዕራብ አፍሪካ ካሉት ሀገራት አንጻር ግን ዝቅተኛ የሆነ የስጋ ምርትና አቅርቦት እንዳላት ይነገራል። በአሁኑ ወቅት አንድ ኢትዮጵያዊ በዓመት በአማካይ 4 ኪሎ ስጋ ብቻ የሚበላ ሲሆን፣ ይህም ከሞኝ ደጅ ሞፈር የሚሉት አይነት ብሂል እንደሆነ የስጋ ቆዳና ሌጦ ዴስክ ኃላፊው ለብስራት ራዲዮ ተናግረዋል። ለምርቱና አቅርቦቱ ማነስ ምክንያት ተብለው ከተለዩት ጉዳዮች መካከል ደግሞ በኢትዮጵያ ዘመናዊ የከብት እርባታ ስርዓትን እንደ ሌሎች ሀገራት ተግባራዊ አለማድረግ ዋነኛው መሆኑ ተገልጿል። በ2014 በጀት ዓመት 505,000 ቶን ስጋ ለሀገር ውስጥ ፍጆታ እንዲውል ታስቦ ቢመረትም የዜጎችን የስጋ ምርት ፍላጎት ማሟላት ሳይችል ቀርቷል ተብሏል። የስጋ ምርትን ለማሳደግም መንግስት እቅድ ነድፎ እየተንቀሳቀሰ ይገኛል ያሉት ዋና ኃላፊው፣ የሀገረሰብ እንስሳቶችን ዝርያ በሰው ሰራሽ ዘዴ ለማሻሻል ችግሩንም ለመቅረፍ አስበናል ሲሉ ገልጸዋል። ውድ የቻናላችን ቤተሰቦች፣ ለዛሬ የያዝንላችሁ ዘገባዎች እነዚህን ይመስሉ ነበረ። በምሽቱ የዜና ዘገባ እንዲሁም በነገው ዕለት ባልደረቦቼ የሚመለሱ ይሆናል። እስከዚያው ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንብዛ እንብዛ እንላለን። ፈጣሪ ሀገራችንን ኢትዮጵያን ሰላም ያርግልን። መልካም ቀን ይሁንላችሁ።